Naseeha Islamic Media. Naseeha Islamic Media. Subscribe.
እንዴት ናችሁ? ሰላም ናችሁ ወይ? ኢንሻአላህ የተወሰነ share share አድርጉት። ድምጼ ይሰማል? ይሰማል አይደል? ድምጼ أهلا ብያለሁ ጀማ፣ ሁላችሁንም أهلا فيكم፣ أهلا وسهلا ومرحبا ብያለሁ ሁላችሁንም። ኢንሻአላህ በመጀመሪያ ወደ ገደለው ልግባ እንዳልቆይባችሁ። ይሰማል። جزاكم الله خير።
ግን ከዛ በፊት
በመጀመሪያ ለመምህር ዘበነ መልስ በመስጠት እጀምራለሁኝ ማለት ነው። ከዛ በኋላ እናንተ በቁርአን መሰብሰብ ዙሪያ ላይ ለጠየቃችሁኝ ጥያቄ በመጨረሻ መልስ ሰጣችኋለሁኝ። በመጀመሪያ ግን መምህር ዘበነ የሚሉት የክርስቲያኖች የኦርቶዶክሶች መምህር ላሰማችሁ የተናገረውን እኔ ከማብራራላችሁ።
መጀመሪያ ላይ እስልምና የጀመረው በሰባተኛው ክፍለ ዘመን ነው። ይሄ እምነት ግን ከዛ በፊት ሺዎችን ዓመት የኖረ ነው። የሚስጥረ ስላሴ ገና መጀመሪያ የነበረ ነው። ክርስትና ሲመሰረት 700 ዓመታት ከዛ ቀድሞ ኢየሱስ ክርስቶስ የተገለጠበት ሚስጥር የአብ ወልድ መንፈስ ቅዱስን ትመለከታላችሁ። ከዛ ቀድሞ በብሉይ ዘመን ታዩታላችሁ። ከዛ ቀድሞ በሕገ ልቡና ታዩታላችሁ። ከዛ ቀድሞ ገና ገና መጀመሪያ ላይ ገነት ውስጥ አዳምና ሔዋን ተመልከቱ። ገና መጀመሪያ ሲፈጥራቸው እንፍጠር ነው ያለው። መጀመሪያ ሰው ሲፈጠር ነው ሚስጥረ ስላሴ የተገለጠው። ገና ዓለም ሲፈጠር ነው ሚስጥረ ስላሴ የታወቀው። ተመልከቱ፣ እንፍጠር ነው እኮ ያለው በአርአያችን በአምሳላችን። ስለዚህ ይሄ ኋላ የመጣ አስተሳሰብ አይደለም፣ እንደ ሰውም ደግሞ እንዲሆን አይደለም። ስለዚህ እግዚአብሔር ራሱን የገለጠልን በዚህ መልክ ነው። በገለጠልን መልክ ነው የምናውቀው፣ በገለጠልን መልክ ነው የምንረዳው። በገለጠ
እና አብረን ብንሞት
ቢሉ እስልም
እንግዲህ እንደሰማችሁት ነው። እስልምና የጀመረው በሰባተኛው ክፍለ ዘመን ነው ይላል አላዋቂው መምህር ማነው መምህር ዘበነ። Evidence ግን አላቀረበልንም ለተናገረው ንግግር። እስልምና በሰባተኛው ክፍለ ዘመን ለመጀመሩ evidence ምንም አላቀረበልንም። በተቃራኒው ግን ራሱ በራሱ ሲናገር የነበረው ነገር ግን በራሱ ሃይማኖት ዙሪያ እርስ በርስ ሲጋጭ ነበረ። አንዴ ክርስትና ከአዳምና ሔዋን ጀምሮ ስላሴ የሚለው ነገር ከአዳምና ከሔዋን ጀምሮ እንደነበረ ይናገራል። መልሶ ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ከመምጣታቸው ከ700 ዓመት በፊት ክርስትና እንደተመሰረተ ይናገራል። Maybe ከአፉ አምልጦት ይሁን ወይ ደግሞ ሳያቅ ነው የሚጋጨው፣ አላቅም። ግን ልብ እንድትሉ ላሰማችሁ።
እስልምና የጀመረው በሰባተኛው ክፍለ ዘመን ነው። ይሄ እምነት ግን ከዛ በፊት ሺዎችን ዓመት የኖረ ነው። የሚስጥረ ስላሴ ገና መጀመሪያ የነበረ ነው። ክርስትና ሲመሰረት 700 ዓመታት ከዛ ቀድሞ
ክርስትና ሲመሰረት 700 ዓመታት ከዛ ቀድሟል። ክርስትና ከሌለ ስላሴ የለም አይደለም። ክርስትና ምንድን ነው? ሃይማኖቱ ነው። ሃይማኖት ክርስትና። በእርግጥ Bible ላይ ክርስትና የሚል ነገር የለም ሲጀመርም። አንድ የ Bible ጥቅስ ክርስትና ሃይማኖታችሁ እንደሆነ ወይ ደግሞ ክርስትና የሚለው Bible ላይ አንድ ቦታ እንኳን የለም። ከአዳም በፊት ሊኖር ቀርቶ ግን ሰውየው እርስ በርስ ይጋጫል። አንዴ በአዳም እና ሔዋን ዘመን እንደነበረ ይናገራል። አንዴ ደግሞ ከነቢዩ ሰለላሁ ዐለይሂ ወሰለም መምጣት ከ700 ዓመት በፊት እንደተመሰረተ ክርስትና የሚለው ይነግረናል ማለት ነው። So ሰውየው እርስ በርስ ተጋጨ። የመጀመሪያው ግጭቱ ይሄ ነው። ሲቀጥል ግን ለተናገራቸው ንግግሮች ስላሴ የሚለው አስተምህሮ ከአዳምና ሔዋን ጀምሮ ለመኖሩ የጠቀሰልን ምንም ነገር የለም። እግዚአብሔር እንፍጠር አለ የሚለውን ነገር በዘፍጥረት 1:26 ላይ ያለውን ነው ያስቀመጠልን። ምዕራፍ እንኳን አይጠቅስም። ሰው ገብቶ እንዲያነብ ለምሳሌ ብዙ ክርስቲያኖች እንደዚህ በደፈና የሚነገራቸውን አይጠቅሱም፣ አያውቁትም። Bible ኡ ምንድን ነው አያውቁትም። እነሱም ሲናገሩ አያነቡላቸውም፣ ምዕራፍ አይሰጧቸውም። በቁርአን ላይም በእስልምና ላይ መጥተው ሲናገሩ evidence የለም። እንዲሁ በደፈና ነው የሚያወሩት። ስለ ስላሴ ካወራን ስላሴ የሚለው ቃል እንኳን አይደለም በአዳምና በሔዋን ዘመን ቀርቶ ማለት ነው። ክርስቲያኖች እዚህ ጋር ካላችሁ ገብታችሁ መወያየት ከፈለጋችሁ ችግር የለብኝም፣ አስገባችኋለሁ። ባረከላሁ ፊኩም፣ ግን እንዳትሰዳደቡ ማለት ነው። ስላሴ የሚለው አስተምህሮ የተኛው ነብይ አስተምሯል?
ክርስቶስ የተገለጠበት ሚስጥር ያ
የተኛው ነብይ ስላሴ የሚለውን ነገር አስተምሯል? እንግዲህ መምህር ነኝ ብሏል። መምህር እስከሆነ ደግሞ እግዚአብሔር እንፍጠር ያለው ለማን ነው? ስንት ፈጣሪዎች ናቸው ያሉት? እነዚህንም አያይዞ ሊመልስልን ይገባ ነበር። እግዚአብሔር እንፍጠር አለ ካለ እግዚአብሔር እንፍጠር ያለው እነማንን ነው? ስንት ፈጣሪዎችስ ነው ያሉት? እንግዲህ ክርስቲያኖችን ስንት ፈጣሪ ያላችሁ ስንላቸው አንድ ነው አይደለም? አንድ እግዚአብሔር ነው የሚሉት። ያ አንድ እግዚአብሔር እንፍጠር አለ አለ እነማንን ነው እንፍጠር እያለ ያለው? ይሄ ጥያቄያችን ነው። መልስ ከእነሱ ነው የምንጠብቀው። So አምላክ ስንት ፈጣሪ አለ ጥያቄያችን ነው። አላህ ስብሐነ ወተዓላ እኛ ብሎ ይናገራል። እኛ ማለቱ ግን ብዜትን አያሳይም። አላህ ከአንድ በላይ ነው የሚለውን ነገር አያሳይም አይደለም። እዚህ ጋር እግዚአብሔር እንፍጠር ብሎ ከተናገረ እንፍጠር ማለቱ ደግሞ ብዜቱን የሚያሳይ ከሆነ ብዜቱ ስንት ነውስ? እንፍጠር ከተባለ ሶስትን ነገር ብቻ አይገድብም አይደል እንዴ? ሶስትን ነገር አይገድብም። ከኔ ጋር ለምሳሌ ብዙ ሰዎች ሊኖሩ ይችላሉ። እንፍጠር የሚለው ለብዙ ሰዎች ለ1000፣ ለሚሊየን፣ ለትሪሊየን ሊሆን ይችላል። So ዘበነ፣ መምህር ዘበነ እንዴት አውቆ ነው ሶስት ብሎ የገደባቸው? Evidence የለውም። ለማንኛውም ክርስትና የሚል ሃይማኖት አንደኛ Bible ኣቸው ላይ የለም። ክርስትና or ኦርቶዶክስ ተብለው Bible ላይ አንድም ሃይማኖት አልተሰጣቸውም። አሁን ላይ በሚሊየን የሚቆጠር በጣም ብዙ ሺህ ሃይማኖቶች አሉ። በጣም ብዙ ሺህ ሃይማኖቶች ናቸው። ልክ እንደ ክርስትና ክርስቲያኖች አንደኛው ፕሮቴስታንት ብሎ ራሱን ሰይሟል። አንዳንዱ ደግሞ ኦርቶዶክስ ብሎ ራሱን ሰይሟል። አንዳንዱ ካቶሊክ ብሎ ራሱን ሰይሟል። አይደል? እነዚህ ሁሉ ከእግዚአብሔር የተመረጡ ሃይማኖቶች ናቸው ወይ ሲባል አይደለም። ታዲያ ከየት መጡ? እራሳቸው ለራሳቸው ያወጡት ስያሜ ነው እንጂ ክርስትና የሚባል ሃይማኖት፣ ኦርቶዶክስ የሚባል ሃይማኖት የለም። አለ ካሉ አውጥተው ሊያሳዩን ይገባል ማለት ነው። ሌላው ክርስትና እንኳን ሊኖር ቀርቶ ክርስቲያን እንኳን ተብለው እንኳን የተሰየሙት ኢየሱስ ክርስቶስ ካረገ ከአንድ ዓመት በኋላ ነው። ኢየሱስ ክርስቶስ ካረገ ከአንድ ዓመት በኋላ ነው ክርስቲያን እንኳን የተባሉት። እንኳን ከዛ በፊት ክርስቲያን ሊኖር ነቢያት ክርስቲያን የሚል ነገር አያውቁም። ክርስትና የሚል ነገር ነቢያት አያውቁም፣ አልሰበኩም። ስላሴ የሚል ነገር ነቢያት አያውቁም። ስለ ስላሴ የሰበከ አንድ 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 ነቢይ የለም። አምላክ አንድም ሶስትም ነው፣ ሶስትም አንድም ነው ብሎ ያስተማረ የለም። አይደለም። አለ ካሉ አሁንም መግባት ትችላላችሁ። እዚህ ጋር evidence መለጠፍ ትችላላችሁ ማለት ነው። ስለዚህ ሃይማኖታችሁን ካላወቃችሁት ኑ እኛ ጋር ጠይቁ፣ እኛ እንመልስላችኋለን ማለት ነው። በሐዋርያት ስራ 11 ላይ፣ በሐዋርያት ስራ 11 ከ25 እስከ 26 ስታነቡት ምን ይላል? በርናባስም ሳኦልን፣ እንግዲህ ሳኦል ማለት ማን ነው? ጳውሎስ ነው። ጳውሎስ ሐዋርያ የሆነው ኢየሱስ ክርስቶስ ካረገ በኋላ ራሱን ሐዋርያ አድርጎ የተነሳ ነው። ራሱን እንደ 13ኛ ሐዋርያ አድርጎ የተነሳ ነው። ኢየሱስ ክርስቶስ አያውቀውም፣ አልመረጠውም፣ ሐዋርያም አላደረገውም። ምን ይላል? በርናባስም ሳኦልን ሊፈልገው ወደ ጠርሴስ ወጣ። ባገኘውም ጊዜ ወደ አንጾኪያ አመጣው። በቤተ ክርስቲያንም አንድ ዓመት ሙሉ ተሰበሰቡ፣ ብዙ ሕዝብንም አስተማሩ። ደቀ መዛሙርቱም መጀመሪያ እንግዲህ ደቀ መዛሙርቱ ማለት ተማሪዎች ማለት ነው። የማን? የክርስቶስ ተማሪ የነበሩ፣ ከዛም ከክርስቶስ ተማሪዎች ደግሞ እየተማሩ እየተማሩ የመጡት ማለት ናቸው። ምን ተባሉ? ለመጀመሪያ ጊዜ ክርስቲያን ተባሉ። በነማ? በጠላቶቻቸው፣ ክርስትናን በማይቀበሉት። እዚህ ጋር የለበጣ ስም ነው የወጣላቸው ራሱ። እንኳን ክርስቶስ ክርስቲያን ብሎ ሊሰይሟቸው፣ እንኳን ነቢያቶች ክርስትና ብለው ሊያስተምሩ፣ እዚህ ጋር ራሱ የለበጣ ስም ነው የወጣላቸው። ስለዚህ እንኳን ክርስትና ሃይማኖት ሊኖር ቀርቶ ክርስቲያን እንኳን የተባላችሁት ክርስቶስ ካረገ በኋላ ነው። እንግዲህ ክርስቶስ ካረገ በኋላ ጳውሎስ ሐዋርያ ሆኖ ተነሳ። ሐዋርያ ሆኖ የተነሳው በስንት ዓመተ ምህረት ነው የሚለው evidence የላቸውም። ጳውሎስ በስንት ዓመተ ምህረት ሐዋርያ ሆኖ ተነሳ? ራሱን ሐዋርያ አድርጎ የተነሳው መቼ ነው? ክርስቲያን ተብሎ የተሰየሙትስ መቼ ነው? በየትኛው ክፍለ ዘመን ነው? ግን እዚህ ጋር ኢየሱስ ካረገ በኋላ ተሰብስበው ነው ክርስቲያን የተባሉት። So በምን ሂሳብ ነው እስልምና ከ7 ክፍለ ዘመን በፊት ነው የመጣው፣ ክርስትና የነበረ ነው ብላችሁ ልታስተምሩ ወይ ደግሞ እስልምና ልትተቹ የምትችሉት? መምህር ዘበነ ለዚህ መልስ ካለ እንጠብቃለን ማለት ነው። እንቀጥል። ሌላው ያቀረበው ማስረጃ እግዚአብሔር እንፍጠር ብሏል። ለስላሴ evidence ያደረገው እንፍጠር የሚላትን ቃል ነው። ቅድም እንዳነሳሁት ማን ነው እንፍጠር ያለው? እግዚአብሔር እንፍጠር ካለ ከማን ጋር ነው? ፈጣሪው እግዚአብሔር ነው። 3፣ 2፣ 4፣ 5፣ 6 ፈጣሪ አለ? የለም። አንድ ፈጣሪ ከሆነ እግዚአብሔር እነማንን ነው እንፍጠር ያለው? እሱ እንግዲህ ያነሳው በዘፍጥረት ላይ ያለውን ጥቅስ ነው። በዘፍጥረት 2:18 ላይ። በነገራችን ላይ እንደየእትሙ በየጊዜው እትሙን እያሻሻሉ እያሻሻሉ ነው ያመጡት። ለምሳሌ ይሄንኑ ጥቅስ በተለያየ ቦታ እንያቸው። አዲሱ መደበኛ ትርጉም ላይ ምንድን ነው የሚለው? በዘፍጥረት 2:18 ላይ ያህዌ ኤሎሄም ሰውን ብቻውን መሆን መልካም አይደለምና የሚስማማውን ረዳት አበጅለታለሁ አለ ይላል። ይሄ አዲሱ መደበኛ ትርጉም ነው። እሺ፣ የ1897ን ትርጉም እንመልከት። 1897 ትርጉም ምን ይላል? 2:18 ላይ ዘፍጥረት ተመሳሳይ ጥቅስ ነው። ሶስቱን የምጠቅስላችሁ ግን ንባቡ ምን ያህል እንደሚለያይ ተረዱት። እግዚአብሔርም አምላክ አለ፣ ሰው ብቻውን መሆኑ መልካም አይደለም፣ የምትበጀውን በአግባቡ የምትሆነውን የምትስማማውን ልፍጠርለት አለ ይላል። እንግዲህ ከላይ ያነበብኩላችሁንና ከስር ያነበብኩላችሁ ተመሳሳይ የ Bible ጥቅስ ነው፣ ግን ልዩነቱን ተመልከቱት። ይሄን ያህል ልዩነት አለው። Bible በየጊዜው ሲታተም በየጊዜው እንትን ሲል እየጨመሩና እየቀነሱ ነው። አላህ ስብሐነሁ ወተዓላ እናንተ የመጽሐፍ ሰዎች ወይ እውነትን በውሸት ለምን ትቀላቅላላችሁ ሲል ለዚህም ነው። Okay፣ የአማርኛውን ትርጉም በ1954 እትም ደግሞ እንመልከተው። ይሄንኑ ጥቅስ የ1954 እትም ላይ ምን ይላል? ዘፍጥረት 2:18 ላይ ተመሳሳይ ጥቅስ ነው። እግዚአብሔር አምላክ አለ፣ ሰው ብቻውን ይሆን ዘንድ መልካም አይደለም፣ የሚበጀውን ረዳት እንፍጠርለት። እንግዲህ እያሻሻሉ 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 አምጥተው ለስላሴ እንዲሆንላቸው እዛ ጋር ልፍጠርለት ያለውንም ላብጅለት ያለውንም ምንድን አደረጉት? እንፍጠር በሚል አመጡት ማለት ነው። ይሁን እንፍጠር በሚል እንቀበለው። እግዚአብሔር እዛ ጋር እንፍጠር ብሎ ተናግሯል እንበል። ማንን ነው እንፍጠር ብሎ የተናገረው? እግዚአብሔር ለማን ነው እንፍጠር እያለ ያለው? ማን ነው? Sorry፣ እሺ። So ለዚህ መልስ ከሌላቸው እንደ ቤተ ክርስቲያን ያስቀመጡት የቤተ ክርስቲያን መጽሐፍ አለ። ቤተ ክርስቲያን አዋልድ መጽሐፍቶች፣ ከዛም አልፎ ደግሞ ጭማሪ መጽሐፍት የሚባሉ ምን ብለው አብራርተውታል? ቀለሚንጦስ 1:13 ላይ፣ ቀለሚንጦስ የቤተ ክርስቲያን መጽሐፍ ነው፣ የ Bible አካል አይደለም። እግዚአብሔር አብ ለወልድ እና ለመንፈስ ቅዱስ በአርአያችንና በመልካችን ሰው እንፍጠር አላቸው ይላል። ይሄ እንግዲህ የቤተ ክርስቲያን ማጭበርበሪያ ጥቅስ ነው። ይሄ የቤተ ክርስቲያን ማጭበርበሪያ ጥቅስ ነው። ይሄንን የቱ ጋር እናገኘዋለን መሰላችሁ? ኩፋሌ፣ መጽሐፈ ኩፋሌ። እንግዲህ ክርስቲያን ወገኖች፣ ኦርቶዶክሶች በተለይ፣ ይሄ መምህር ዘበነ ኦርቶዶክስ ነው። ስለዚህ መጽሐፍ በደንብ እውቀቱ አለው ማለት ነው። መጽሐፈ ኩፋሌ ላይ መላእክት ምንድን ነው የሚሉት? እግዚአብሔር ሰውን በመልካችን እንፍጠር አለን። ማናቸው?
መላእክት ናቸው ይሄን እያለ እግዚአብሔር ሰው ብቻውን ይሆን ዘንድ መልካም አይደለምና የምትበጀውን ረዳት እንፍጠርለት አለን። እንግዲህ እዛ ጋር ፈጣሪያችን እግዚአብሔር ብለው የተናገሩት ኩፋሌ ላይ መላእክት ናቸው። አይ አብና ወልድን ነው ካሉ አብና ወልድ እግዚአብሔር አምላካቸው ነው ማለት ነው። አብና መንፈስ ቅዱስ ምንድን ናቸው? ፍጡር ናቸው ማለት ነው። ጥያቄ አለ። ሆኖም ግን እንደ ክርስትና አስተምህሮ አንድም ነቢይ ስላሴን አልሰበከም። አንድም ነቢይ ስላሴን አልሰበከም። አንድም ነቢይ ክርስትናን አልሰበከም። Evidence የለም። ስላሴ የሚለው አስተምህሮ ሲጀመር በዛ ሰዓት ያስተማረው ራሱ የለም። ኢሳያስ ላይ ኢሳያስ 44:24 ላይ ምን ይላል? ሁሉን የፈጠርሁ ሰማያትን ለብቻ የዘረጋሁ ምድርንም ያጸናሁ ያህዌ እኔ ነኝ፣ ከእኔ ጋር ማን ነበረ ይላል። እግዚአብሔር ይሄንን ጥያቄ እየጠየቃችሁ ነው ክርስቲያኖች። ሰማያትን የፈጠርኩ ምድርን የዘረጋሁ ለብቻዬ እኔ ነኝ፣ ከእኔ ጋር ማን ነበር እያላችሁ ነው እግዚአብሔር። እናንተ እንግዲህ ያ ኢየሱስና መንፈስ ቅዱስ ነበር እያላችሁ ከእግዚአብሔር ጋር መሟገት ትችላላችሁ። እዚህ ጋር ግን ከእሱ ጋር ማንም እንደሌለ እየነገራችሁ ነው ማለት ነው። በዚሁ መልኩ ሚልኪያስ ላይ ሚልኪያስ 2:10 ላይ፣ okay፣ ሶል ጆን አስገባሃለሁ አንዴ ልጨርስና ሚልኪያስ 2:10 ላይ ምን ይላል? ለሁላችን አንድ አባት ያለን አይደለምን? አንድ አምላክስ የፈጠረን አይደለምን? ይላል። አንድ አባት፣ አባት የተባለው እንደ Bible አብ ነው። አንድ አምላክ ማን ነው? አብ ነው። ከአብ በቀር፣ ከአንድ አምላክ በቀር ፈጣሪ ስላሴ የሚባለው ነገር Bible ላይ እንኳን ከአዳም ጀምሮ አሁን ላይ በራሱ የለም። አሁን ላይ ተበርዞ በርዘው ጨምሮ ምን ብለው በያዙት Bible ላይ እንኳን ስላሴ የሚለውን ነገር አያገኙትም። ነቢያቶችም አላስተማሩትም። እንቀጥል። ዘፍጥረት 2:7 ላይ ያህዌ ኤሎሄም ሰውን ከምድር አፈር አበጀው ይላል። ያህዌ ኤሎሄም አንድ ሰው ነው የፈጠረው፣ አንድ አካል። ኢዮብ 33:6 ላይ ምን ይላል? እኔ ደግሞ ከጭቃ የተፈጠርሁ ነኝ ይላል። መዝሙር 11፣ መዝሙር 119:73 ላይ እጆችህ ሰሩኝ በእጃችን አበጃጁኝ ይላል። እጆችህ ሰሩኝ አበጃጁኝ ይላል። አንድ ሰው ነው የፈጠረው። አንድ ፈጣሪ ነው የፈጠረ፣ ሶስት ፈጣሪ የለም ማለት ነው። እዛ ጋር እንፍጠር ያለው እግዚአብሔር ፈጣሪዎችን ሳይሆን ማንን ነው? መላእክት ኩፋሌ ላይ እንደተናገሩት ፈጣሪያችን እግዚአብሔር ሰው ብቻውን ይሆን ዘንድ መልካም አይደለምና የምትበጀውን እንፍጠርለት አለን ብለው ተናግረዋል። እነማ? መላእክት። ኩፋሌ ኦርቶዶክሶች ይቀበሉታል። መጽሐፈ ኩፋሌን ፕሮቴስታንቶች ብዙ ጊዜ አይቀበሉትም። ይሄንን ብዙ የማይቀበሏቸው መጽሐፍቶች አሉ ከኦርቶዶክስ። So ከዚህ አንጻር ታዲያ እግዚአብሔር ስንት ነው? አንድ ነው። ክርስትና የሚባል አለ ወይ? የለም። ኦርቶዶክስ የሚባል አለ ወይ? የለም። ስለዚህ በዚህ መልኩ ካየን በዮሐንስ ወንጌል አዲስ ኪዳን ላይ በዮሐንስ ወንጌል 8:40 ላይ ነገር ግን አሁን ከአምላክ ወይም ደግሞ ከእግዚአብሔር ብለው በአማርኛው እግዚአብሔር ብለው አስቀምጠውታል። ከአምላክ የሰማሁትን እውነት የነገርኳችሁን ሰው ልትገሉኝ ትፈልጋላችሁን? አለ። ይሄን የሚለው ማን ነው? ኢየሱስ ክርስቶስ ነው። የኢየሱስ ክርስቶስ አምላክ ማን ነው? ሌላ አምላክ አለ ማለት ነው። ኢየሱስ ክርስቶስ በራሱ አምላክ አለው። ሐዋርያት ሥራ 2:22 ላይ የእስራኤል ሰዎች ሆይ ይህን ቃል ስሙ፣ ራሳችሁ እንደምታውቁት የናዝሬቱ ኢየሱስ እግዚአብሔር በመካከላችሁ በእርሱ በኩል ባደረገው ተአምራትና በድንቆችም በተአምሮችም ከአምላክ ዘንድ ለእናንተ የተገለጠ ሰው ነበረ ይላል። እግዚአብሔር በማን በኩል ነው ተአምራት ያደረገው? በኢየሱስ ክርስቶስ በኩል። So ኢየሱስ ክርስቶስ አምላክ አይደለም ማለት ነው። አንደኛ ጢሞቴዎስ 2:5 ላይ አንድ እግዚአብሔር አለና ይላል። አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል ደግሞ መካከለኛ አንድ አለ፣ እርሱም ሰው የሆነ ክርስቶስ ኢየሱስ ነው ይላል። አንድ እግዚአብሔር ነው ያለው። ሁለት እግዚአብሔር፣ ሶስት እግዚአብሔር፣ አራት እግዚአብሔር የለም። አንድ እግዚአብሔር። በእግዚአብሔርና በሰው መካከል ልክ እንደ ነቢዩላህ ሙሳ፣ እንደ ነቢያቶች በአጠቃላይ ማን አለ? ሰው የሆነ ኢየሱስ ክርስቶስ አለ። ሰው የሆነ፣ አምላክ የሆነ ሳይሆን ሰው የሆነ ነው ያለው። ሰው ኢየሱስ ክርስቶስ እንደኔ እንደ ማንኛውም ሰው ሰው ነው። ስላሴ የሚባል አስተምህሮ ነቢያቶች አላስተማሩም። እስልምናቸው አስተምህሯቸው በአጠቃላይ ምንድን ነው? ተውሂድ ነው።
ተውሂድ አላህ ስብሐነሁ ወተዓላ በሱረቱ ሩም ላይ የሰውን ልጅ ሁሉ የፈጠረው በምንድን ላይ ነው? በተፈጥሮ ሃይማኖት ላይ ነው። እስልምና ከጊዜ በኋላ የተመሰረተ አይደለም። ከጊዜ በኋላ የተቋቋመ አይደለም። የሰው ልጅ ሁሉ የተፈጠረበት፣ አላህ ሰዎችን ሁሉ የፈጠረበት ነው። በሱረቱ ሩም 30 ላይ፣ ምዕራፍ 30 አንቀጽ 30 ላይ ገብታችሁ check ማድረግ ትችላላችሁ ማለት ነው። አላህ ዘንድ የተወደደ ሃይማኖት፣ እናንተ ስለ ሃይማኖታችሁ የተሰጣችሁ ምንም አይነት እንትን የለም። ይሄ ሃይማኖታችሁ ነው ተብሎ የተያዘላችሁ የተሰጣችሁ ነገር የለም። ዛሬ ላይ በበዛ ሃይማኖት፣ ወለክን እስልምና ጋር ስትመጡ አላህ አዘ ወጀል ምን ይላል? በምዕራፍ 3 19 ላይ አላህ ዘንድ የተወደደ ሃይማኖት ኢስላም ብቻ ነው ይላል። እኛ ሃይማኖታችን ራሱ አላህ ስብሐነ ወተዓላ የመረጠልን ነው። ሰዎች በለቤጣ ያወጡልን አይደለም። ሰዎች የከሌ ተከታይ ናቸው እኮ ብለው የሰጡን ስያሜ አይደለም። አላህ ስብሐነ ወተዓላ የመረጠልን ዲን ነው። እንዲሁም በምዕራፍ 3 እዛው 85 ላይ ከኢስላም ሌላ ሃይማኖትን የሚፈልግ ሰው ፈጽሞ ከእርሱ ተቀባይነት የለውም፣ እርሱም በመጨረሻይቱ ዓለም ከከሳሪዎች ነው ይላል። ስለዚህ እስልምና አንድ የሰው ልጅ የተፈጠረበት ሃይማኖት ነው። ሰው ልጅ ሁሉ የተፈጠረበት። ሲቀጥልም ነቢያቶች ያስተማሩት ተውሂድን ነው። ተውሂድ አንድ አምላክ፣ አንድን አምላክ። ኢየሱስ ክርስቶስ እንኳን ያስተማረው ስለ ትንሣኤ ሲጠየቅ ሲያወራ የነበረው ምንድን ነው? ስለ አንድ አምላክ ነው። ስለ አንድ አምላክ፣ ሁለት አምላክ አለ፣ ሶስት አምላክ አለ ብሎ አልተናገረም። ስላሴ ብሎም አላስተማረም። ክርስትና ክርስቲያን ተብሎ የተሰየሙት ኢየሱስ ካረገ በኋላ ነው። ነቢያቶች ክርስቲያን የሚል ነገር አያውቁም። ስላሴ የሚል ነገር አያውቁም። ይሄንን ይመስላል። እዚህ ጋር አስገቢኝ ስትሉ የነበራችሁ ክርስቲያኖች ላስገባችሁ እችላለሁ ከሰራልኝ። እዚህ ጋር መርየም ነኝ። ክርስቲያን ወገኖች ካላችሁ ላስገባችሁ። አትሰዳደቡ። ባረከላሁ ፊኩም። ክርስቲያኖችም አትሳደቡ። ምክንያቱም እኔ Bible ኣችሁን ነው እየጠቀስኩ እያነበብኩ ያለሁትኝ። መምህር ዘበነ በተደጋጋሚ ወጥተህ ተወያይ ተብሏል። መምህር ምህረታብ በተደጋጋሚ ወጥተህ ተወያይ ተብለዋል። ግን ወጥተው አይወያዩም። በር ዘግተው መንጫጫት ብቻ ነው። በር ዘግተውም ሲንጫጩ እስልምናን ካልነኩ አይሆንላቸው። Evidence ግን አያቀርቡም። እስልምናን እኮ ሲነኩ እንኳን በ evidence ቢሆን ጥሩ ነው። ግን ስለዚህ አሁንም እዚህ ጋር የምትፈራገጡ ክርስቲያኖች ጋብዙት። መወያየት ከፈለገ ሰፊ በሰፊ መድረክ ክፍት ነው ማለት ነው። መወያየት አቅሙ ካለው መምህር ዘበነም ሆነ መምህር ምህረታ በተደጋጋሚ ጥሪ ተደርጎላቸው ሲሸሹ የነበሩ መምህሮቻችሁ ናቸው። በሃይማኖታቸው ካላፈሩ ይምጡና ይወያዩ። ምንም እንትን የለውም እኮ፣ ጥሩ ነው መወያየቱ ማለት ነው። ክርስቲያን ወገኖች መግባት ከፈለጋችሁ አስገባችኋለሁ። እኔ እኮ ክርስቲያኖች ለምን እንደምትሳደቡ አይገባኝም። ክርስቲያኖች ከስድብ ውጪ እውቀት ከሌላችሁ እኔ ምንም ማድረግ አልችልም። ግቡ እያልኳችሁ ነው። እኔ የጠቀስኩት እያንዳንዱ እኔ እንደ ልክ መምህር ዘበነ ብሎ ራሱ መምህር ብሎ እንደሰየመው እንኳን እኔ በደፈና አይደለም ማውራው። አይ ይሄ እንደዚህ እንደዚህ ነው፣ እንደዛ እንደዛ ነው፣ እንደዛ እንደዛ ነው ብዬ አውርቼ ሳይሆን ጥቅስ ጠቅሼ ጥቅሱን አንብቤላችሁ ጭምር ነው እማብራራው። ተረዳችሁ? ይሄ እናንተ መሳደብ ለእኔ care አይሰጠኝም። ለማንኛውም መምህር ዘበነ አሁንም ለመወያየት ዝግጁ ከሆነ ኡስታዞቻችን በሚገባ ዝግጁ ሆነው ለመወያየት ቅርብ ናቸው። ችግር የለባቸውም። ስለዚህ መምህራችሁን ጋብዙት ማለት ነው። እንደሰማችሁት ከቅድም ጀምሮ ከማስረጃ ጠቅሼ ምን ብዬ እንዳልኩት ክርስትና የሚባል ሃይማኖት የለም፣ ስላሴ የሚባል አስተምህሮት የለም። ነቢያት አላስተማሩም፣ አልሰበኩም። ነቢያት ያላስተማሩት ነገር ደግሞ ምንድን ነው የሚባለው? መጤ ነው የሚባለው። ይሄ ፍልስፍና ነው የሚባለው እንጂ ሃይማኖት አይሆንም። ምክንያቱም ነቢያቶች ለአላህ ስብሐነ ወተዓላ ነቢያቶችን ልኳል። እንደ ቁርአን ብቻ አይደለም፣ እንደ Bible ነቢያቶች አሉ አይደለም? እንደ Bible አንድ ነቢይ ስላሴን የሰበከ የለም። አምላክ አንድ ሶስት ነው፣ አንድም ሶስት ነው ብሎ የሰበከ የለም። በተቃራኒው ኢሳይያስን ብትሉ የትም ጋር ብትሉ አምላክ አንድ ነው።
አንድ ያህዌ ተብሎ ነው የተቀመጠው። አንዱ ያህዌ እግዚአብሔር አብ ተብሎ ነው የተቀመጠው። ስለዚህ ክርስቲያን ወገኖቻችን እስልምና የተፈጥሮ የሰው ልጅ የተፈጠረበት ዲን ነው። የሰው ልጅ የተፈጠረበት ዲን ነው። ከእስልምና ውጭ ያለ በአጠቃላይ ምንድነው? ተቀባይነት የሌለው ምንድነው? መጤ ነው ማለት ነው። ይሄንን ይመስላል። እዚህ ጋር ይበቃኛል ማለት ነው ስለ ውይይቱ። መልካም፣ ገብቶት የሚወያይ ክርስቲያን የለም። እዚህ ጋር እንትንም አላስቀመጡልኝም። የሚወያይ ክርስቲያን ከሌለ የመጨረሻ ሀሳቤን ክርስቲያኖች ደስ መሳደብ ብቻ ከሆነ ስራችሁ። አለኩል ያህል ውድ እህት ወንድሞቼ ወደ እናንተ ልመለስና ከዛሬ 3 ቀን በፊት፣ አዎ ከዛሬ 3 ቀን በፊት በቁርአን አሰባሰብ ዙሪያ ላይ የተናገርኩት ነገር ነበረ። ስብሰባ የቁርአን ስብሰባ እንደጀመርኩኝ የአንድ ወር ምንድን ነው ክፍል 1 ክፍል 2 እያልን እንደምንቀጥል ተናገር ያለው ብዙዎቻችሁ እየተሳተፋችሁ ነው። በጃምዬ ዛሬ ስለ መጅልስ አላወራም፣ ኢንሻአላህ ነገ ገባለሁኝ በመጅልሱ ዙሪያ። በቁርአን አሰባሰቡ ዙሪያ ላይ የጠየቃችሁኝ አላችሁ። እንዴት ነው ቁርአኑ የሚሰበሰበው? ማን ነውስ የሚሰበስበው? ምን ያህል ነው ተአማኒነቱ ላላችሁኝ ማለት ነው። ቁርአኑ የሚሰበሰበው በገጠር ክልል ላሉ ሰዎች ነው። በነገራችን ላይ ከዚህ በፊት ያለውን ቆርጣችሁ ለመምህር ዘበነ መላክ ትችላላችሁ ማለት ነው። ከዚህ በኋላ ያለው ስለማይመለከተው ለገጠር ላሉ ቁርአን መቅራት እየፈለጉ ግን ቁርአን ለሌላቸው ነው። ሰብሳቢው ደግሞ ህጋዊ ወረቀት ያለው ነው። ህጋዊ ወረቀት ማለትም ፍቃድ ከመጅልስ ፍቃድ የወሰደ ነው ይሄንን ነገር የሚረከበው። እሱም ተረክቦ በገንዘብም ሊሆን ይችላል። ቁርአን ገዝተን አዲስ አበባ ላይ እንሰጣለን ለምትሉም ችግር የለውም መስጠት ትችላላችሁ። ቁርአኑን ገዝታችሁ ብሩንም እጅ በእጅ መስጠት ትችላላችሁ። ከዛም ባለፈ ደግሞ በብር በ account ልካችሁ ብሩ ከ account ወጥቶ ተገዝቶ ቁርአኑ ገጠር ላሉ አንድ ቁርአን ለአራት የሚቀሩ ህፃናቶች አሉ። አንድ ቁርአን ለአራት፣ ሱብሃንአላህ ይከብዳል አይደለም? በየቤታቸው ሲገቡ ቁርአን በእጃቸው የለም። እና ለእነዚህ ሰዎች ለእነዚህ ህፃናት እኛ ካልደረስን ማን ነው የሚደርስላቸው? ዛሬ ላይ ገጠር ላይ የአክፍሮት ኃይላት በጣም ተንበሻብሸዋል። የአክፍሮት ኃይላት በጣም ሰፍረዋል። So እነዚህ ህፃናቶችን ካሁኑ ቁርአንን እያስተማርን ቁርአንን ገዝተን ሰተን ካላበረታታናቸው ነገ መጨረሻቸው ምን ይሆናል? እኛም እንጠየቅበታለን። ለዛም ነው ቁርአኑ የሚሰበሰበው ማለት ነው። ሌላ ጥያቄ ካላችሁ ጠይቁኝ፣ ከሌለ እወጣለሁ ኢንሻአላህ። ጃምዬ የኔ የ20 ሰው እችላለሁ። ጀዛኪላሁ ኸይር ሀቢበቲ፣ አላሁ አክበር። ከዚህ በፊትም የነየቱ እዚህ ጋር ነበሩ። 1000 ብር የነየቱ፣ 50 ቁርአን የነየቱ ማሻአላህ። ኢንሻአላህ ክርስቲያኖችን ተዋቸው። እንግዲህ እድሉን ሰጥቻችኋለሁ። ገብተው መወያየት ካልፈለጉ ምንም ማድረግ አይቻልም። ሌላ ጥያቄ ካላችሁ እስኪ ጠይቁ። በአሰባሰቡም ዙሪያ በማንኛውም ነገር መልሽልኝ። ወርቄ ሙሉ ወርቅ ምን ልመልስልሽ? እሺ ሙሉ ወርቅ ምን ልመልስልሽ? አላየሁትም። እስኪ ጻፊው። ከሳውዲ ማንም አይቀበልም ቁርአን፣ ምክንያቱም ወደ ኢትዮጵያ ለመላክ በጣም አስቸጋሪ ነው። አንደኛ ካርጎ ከዚህ መላኪያ ከሳውዲ መላኪያ እንደምን ደግሞ እዛ ማውጫውም እጥፍ ነው ዋጋው ማለት ነው። እና ከሳውዲ ሰው ሰብሳቢም የለም። ከኢትዮጵያ ውጭ ያለ ነው በ account ነው የምንጠቀመው ማለት ነው። ኢንሻአላህ ማሜ።
ሹመት ምንድን ነው ያልሽው? አልገባኝም። ሹመት ምን እንዳልሽ አልገባኝም። Okay፣ በስልክ ቁጥሬ አናግሩኝ። ይቅርታ account ኡን ከላይ ሳላስቀምጥ ነው የገባሁትኝ። Group ም አለ። Group መቀላቀል ከፈለጋችሁ ወደ group ኡም ልቀላቅላችሁ እችላለሁ። 9 1 55 82 1 3 ቁጥሬ ይኸውላችሁ ከስር በዚህ ቁጥር አናግሩኝ ማለት ነው። Account እዚህ ከዚህኛው እዚህ ሸምሰዲን ጋር ራሱ አለ። ሰላም አለይኩም ጃሚ።
አዎ፣ በቁርአኑ ዙሪያ እኔም ያለኝ ሀሳብ እንድትቀበይኝና ምናልባት የሁሉም ሀሳብ ሊሆን ይችላል እና ምን ይመስልሻል?
አንዴ ቆይ አንዴ። እሺ ሽፋ በምን መልኩ ነው? Account አለ፣ ቁጥሬ ከስር አስቀምጬላችኋለሁኝ። ከተቻላችሁ በሱ እየገባችሁ አናግሩኝ። ካልሆነ ደግሞ እዚሁ ሸምሰዲን page ላይ ወደ ታች ስትወርዱ ታገኙታላችሁ። Account ኡንም ቁጥርንም በ group ኦችም አሉ ታገኛላችሁ፣ ትንሽ ዝቅ ስትሉ ማለት ነው። አሊያ ግን ቁጥሬን save እያደረጋችሁ ግቡና አናግሩኝ።
አዎ፣ በቁርአኑ ዙሪያ ላይ ነው እኔ አሁን focus የማደርገው እና የግዴታችንን እንወጣ እያልኩ ነው። እኔ የራሴን አላህ ይስጠኝ ከዚህ በላይ አደርጋለሁ። የ20 ልጆችን እችላለሁ ኢንሻአላህ። ሁሉም ሊነየት ይገባል። መነየት አለበት ሳይሆን መስጠት ግዴታ አለበት። እንደ ሙስሊም አንድ ቁርአን ማለት ከ100 በላይ ወይ ከ150 ብር በላይ ላይሆን ይችላል። እኛ እንደ ድሮ መሆን የለብንም። አሁን አንድ ተማሪ አንድ ልጅ ቁርአን ቀርቶ ማደግ አለበት ብዬ ነው የማምነው። እንደ ድሮ በሉህ በምናምን ሳይሆን በቃ ዘመናዊ ማድረግ አለብን እና ሁላችንም እየገባን የራሳችን መነየትም አለብን። Account ማስቀምጭን እኛም ብዙ ሰዎች እናመጣለን፣ ለልጆች ተደራሽ ይሆናል። በዚሁ አጋጣሚ ደግሞ የልጆች ልብስ የሚሆን like አሁን አለ አይደለ የትሞች ብዙ የትሞች አሉና I think የእናንተ ማህበር እንደዚህ ነገር ይረዳልና እሱንም አበረታችና የትሞችንም ልንከባከብ ግድ ይለናል። በዚህ ነው የማጠቃልለው። ይችል መልእክት ላደርስ ነው። ኢንሻላህ የበኩላችን እንወጣ። ለምን ያለንን ልብስ ብናካፍል የተሻለ ነው ብዬ ነው እማምነው። ላላህ ስለወዳችኋለሁ እመተ መሐመድ። I love you so much, I love you so much ወላሂ። ኢንሻአላህ። ሰላም
አለይኩም። ወአለይኩም ሰላም። ከላይ ጥያቄ ነበረ። አንድ ሙስሊም ክርስቲያን ሴትም ማግባት ይችላሉ ወይ? በነገራችን ላይ ይህ ጥያቄ ፈተዋ ጥያቄ ነው እና እንዲሁ በደፈናኔ ከምመልስልህ ፈተዋ ላይ ገብተህ ብትጠይቅ የተሻለ ነው። ፈተዋ ቁጥሮች ላይ ማሜ ነኝ የሀላሌ ናፋቂ ኢንሻአላህ አለ እኮ page። በነገራችን ላይ ብዙ ጊዜ ስለማልገባበት page ላይ ቀለል ወደሚለኝ ወደዚህ እገባለሁ እንጂ አለኝ፣ ግን ሸርጥ አለው። ሌላ ምን አለ? ኢንሻአላህ። በነገራችን ላይ አንድ ቁርአን 75 ብር ነው በኢትዮጵያ። አሁን ደግሞ መጪው ረመዳን ነው። ረመዳን ከመሆኑ አንጻር በነገራችን ላይ ቁጥር እዚህ ጋር የምትጽፉልኝ ልጆች ከስር ቁጥር ያለ please፣ በሱ እሱን save ለማድረግ ሞክሩ። ባረከላሁ ፊኩም። እሱን save ለማድረግ ሞክሩ ቁጥሬን። አንድ ቁርአን 75 ብር ነው። መጪው ረመዳን ነው። ለአንድ ቁርአን አናጣም ብዬ አስባለሁኝ። Okay፣ ሌላ ጥያቄ ሲጀመር አይቻልም።
ሰኢድ ይቻላል፣ ወለክን የራሱ የሆነ ሸርጥ አለው። አላህ ስብሓነሁ ወተዓላ የተናገረው አለ በቁርአን ላይ፣ ይቻላል ግን ሸርጥ አለው። ፈተዋ ኢጅማዕ ላይ የተቀመጠ አለ ማለት ነው። ሸርጥ ግን አለው። ሸርጡን ሳያውቁ ዝም ብሎ ጥልቅ አይሰራም። ኢንሻአላህ እንግዲህ ከወጣሁ በኋላ የ group link ን account ኡን እለጥፍላችኋለሁ አስከትዬ፣ ምንም ማድረግ አልችልም። ወይ ደግሞ በቁጥሬ አናግሮኝ። ጀዛኩሙላሁ ኸይር ለነበረን ቆይታ። ፈተዋ ትስጭ እንዳስ አረ እየሰጠው አይደለም፣ እንደ ቁርአን የተናገርኩትኝ እንደ ቁርአን አላህ ሱብሓነሁ ወተዓላ ይፈቅዳል፣ ወላኪን መስፈርት አለው ነው። ይሄንን ደግሞ ፈተዋዎች ጋር ሄዶ ያረጋግጥ ለማለት ነው ባጭሩ። አብዱረዛቅ ሰለሞን አይዋ ማሻአላህ ከላይ ከማል ለጥፎልናል። ከማል አብዱልቃድር account ኡን ለጥፎልናል። ኢንሻአላህ ኮፒ እንትን ልበለው pin አድርገው። Account ኡ ይሄ ነው። Group መግባት የምትፈልጉ ደግሞ አናግሩኝ። በዚሁ ቁጥሬን save አድርጋችሁ ከማል ከቻልክ የሙሉውን እንትን link ኡንም ብትለቅላቸው ደስ ይለኛል። ጀዛከላሁ ኸይር። የዛሬ 10 ዓመት ሀያም ተው እንጂ፣ የዛሬ 10 ዓመትማ እኮ አሁን እንኳን አይደለም እንትን ቁርአኑ ሰው ራሱ ተለውጧል። በቅርብ ቀን የዛሬ ወር አካባቢ 60 ቤት አካባቢ ነበር፣ 65 ብር ነው ምናምን ነበር የዛሬ ወር። በወራቶች ውስጥ ነው የናለው ማለት ነው። ኢንሻአላህ ሌላ ጥያቄ አለ? ቁርአን ለማን ነው? ኢትዮጵያ ያላችሁ ሰዎች ስልክ ቁጥር አለ። ከቻላችሁ group ላይ ግቡ ወይ ደግሞ እኔን አናግሩኝ። ኢትዮጵያ በአካል መስጠት ከፈለጋችሁ በአካል ሄዶ የሚቀበላችሁ ወንድማችን አለ። ወንድማችን ካልቻለ ደግሞ እህታችን አለች ማለት ነው። በዚህ ስራ ላይ የሚሰሩ በእነሱ እጅ ማቀበል ትችላላችሁ። ኦቢሳ ከቅድም ጀምሮ እየለጠፍከው ያለን ነገር አለ። ኢየሱስም እኔ መንገድ፣ እውነት፣ ሕይወት ነኝ፣ በእኔ በቀር ወደ አብ የሚመጣ የለም። እኛም እኮ ኢየሱስ ውሸት ነው አላልንም። ኢየሱስ ምንድን ነው? እውነት ነው። ያስተማረውም እውነትን ነው፣ መንገድም ነው። ለእነማን ነው መንገድነቱ? ሲጀመር ክርስቲያኖች ስለ ኢየሱስ ምን አገባችሁ ነው። ክርስቲያኖች ስለ ኢየሱስ የሚመለከታችሁ፣ በነገራችን ላይ አቀላቀላችሁብኝ። ክርስቲያኖች ስለ ኢየሱስ አይመለከታችሁም። ምክንያቱም ኢየሱስ የተላከው ለአይሁዶች ነው፣ ለአይሁድ ለበኒ እስራኤል ነው። በማቴዎስ ወንጌል ላይ እኔ ከእስራኤል ቤት ለጠፉ በጎች እንጂ ለሌላ አልተላኩም ነው ያለው። እናንተ የማይመለከታችሁ ነገር ላይ ገብታችሁ ነው የተቀመጣችሁት። ስለዚህ ኢየሱስ ክርስቶስ በነበረበት ሰዓት በነቢይነቱ ያመኑ ሰዎች ለእነሱ ወደ አብ መሄጃ ምንድን ነው? መንገድ ነው። ልክ እንደ ሌሎች ነቢያት እኔ በነቢዩ ሰለላሁ ዐለይሂ ወሰለም ካላመንኩኝ ወደ አላህ መቃረብ እችላለሁ? አልችልም። እነዛም ሰዎች ልክ እንደዛው ማለት ነው። በእኔ በቀር ወደ አብ የሚመጣ የለም ማለት አብ ማን ነው? አንዱ አምላክ ነው። ስለዚህ ኢየሱስ አንዱ አምላክ አይደለም ማለት ነው። አስገብኝ group ኡ ላይ ኢንሻአላህ አስገባችኋለሁኝ። ከቻላችሁ ምልክት ስጡኝ። ጀዛኪላሁ ኸይረት ያለ ይጨምርልሽ። አሚን። ተማም። ስለዚህ ኢንሻአላህ ስወጣ ልጥፍላችኋለሁኝ እንትኑን። ኦቢሳ ኢንሻአላህ መወያየት ከፈለግ ቁጥሬን save አድርግና ደውል። በጣም ነው message የሚፈጥነው። Group ላይ ላስገባችሁ። ባረከላሁ ፊኩም። እዚህ ጋር እንትን ላይ group ላይ ያላችሁ ልጆች ከቻላችሁ ከማል ካለህ link ኡን ከቻልክ ሙሉውን አንጥተህ ብትለጥፍልን የ link ያለበትን። እስኪ በዚህኛው ቆይ፣ okay wait።
እንዴ?
ወልድ መንፈስ ቅዱስን ትመለከታላችሁ።
ለጥፌላችኋለሁኝ። የት አለ? ብስሚላ አልደረሰም። ያውላችሁ ግቡ። እሺ፣ በዚህ link link ኡን ይኸውላችሁ pin አድርጌላችኋለሁ። ወደ group ኡ መቀላቀል ትችላላችሁ ማለት ነው ኢንሻአላህ። Link ኡ ከሰራላችሁ ተቀላቀሉ ወደ group ኡ። ኢንሻአላህ ያ ጀማ በቁርአን ስብስብ ዙሪያ ሁላችሁም እንድትበረቱ እንድትጠነክሩ ለእህቶቻችን ለወንድሞቻችን ያለነው እኛንን። በተለይ ደግሞ እኛ የምናተኩረው ወደ ገጠሩ አካባቢ ላይ ነው። ስለዚህ ሁላችሁም አትዘናጉ። ለአንድ ቁርአን የምትሆን አናጣም። ለእነሱ ደግሞ አንድ ቁርአን በጣም ትልቅ ነገር ነው። በጣም ትልቅ ነገር ነው። ከአራት ለመቅራት ወደ ሁለት ወደ ሁለት ደግሞ ሲከፋፈል ለእነሱ ይቀላል አይደል? እንደዛ ደግሞ እያለ ለእያንዳንዳቸው ደግሞ ሲኖራቸው ይበልጥ ለመቅራትም ለመሐፈዝም ምቹ ይሆንላቸዋል ማለት ነው። ኢንሻአላህ አላህ ይጠብቃችሁ። ለዛሬ ይሄን ያህል ካልኩ ይበቃኛል። እሺ። طيب ሰላም ሁኑ ያ ጀማ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ጥያቄ ጨርሰናል። Please አረቢያ አረብኛ። ኦቢሳ እስኪ ግባ ግባ፣ ካለህ ግባ፣ መወያየት ከፈለግ ግባ፣ ላስገባህ። ደውል ደውል። ምክንያቱም የምትለጥፈው ነገር እኔ ካነሳኋቸው አንድ እንኳን የማይሄድ ነገር ነው ያነሳህ ያለኸው። መወያየት ከቻልክ ግባ፣ ደውል። ቁጥሬ ይኸው ከስር ከ account ኡ ጋር አብሮም አለ። ኦቢሳ ማነው ስምህ? ኦቢሳ። ኢየሱስ ኢየሱስ ይወድሻል። እኔም በጣም ነው የምወደው ኢየሱስ። ቢስሚላ የአላህ ሰላም እዝነት በሱ ላይ ይሁን። እኔም ኢየሱስን በጣም ነው የምወደው። ምን ነው ደውላችሁ ነበር ክርስቲያኖች? እስኪ ማን ነው ስምሽ? ሹመት እኔ ጋር አልደወልሽም ወይስ ሰላም የሚለው የአንቺ ስም ነው? ለማንኛውም ክርስቲያን ወገኖቻችንም ውይይት ከፈለጋችሁ በዚህ ርዕስ ላይ ፕሮግራሙን ከመጀመሪያው ኢንሻአላህ ሙስሊም እህት ወንድሞቼ እስከ መጨረሻ ላይ አይናግራችኋለሁ፣ በኢሞ አናግራችኋለሁ። ማን ነበረ ያ ልጁ? የለም። ኦቢሳ ከቻልክ ግባ። ሱመያ ብንት ምን አለ? ምንም ነገር የለም። መልስ እየሰጠው ነበረ። ሌላ ምንም ነገር የለም ማለት ነው። አሁን እየገባችሁ ያላችሁ አላችሁ መሰለኝ። መልሱ ለዘበነ ለመምህር ዘበነ የተሰጠ መልስ ነው። ኢንሻአላህ ወደ ኋላ ተመልሳችሁ መከታተል ትችላላችሁ። መምህር ዘበነ በተናገረው እሱ ላይ የተመለሰለት ነው። ኢየሱስ ያድናል። ኢየሱስ ለራሱ አዳኝ ያስፈልገዋል። ኢየሱስ ክርስቶስ እኮ ሊሰቅሉ ሲል ኤሎሄ ኤሎሄ ስለምን ተውከኝ ብሎ ወደ ፈጣሪው የጮኸ ነው። ኤሎሄ ኤሎሄ እያለ እንግዲህ በዘጠነኛው ሰዓት ሊሰቅሉት ሲሉ ምን አለ? ስለምን ተውከኝ ብሎ የጮኸ ነው። እንኳን አይደለም እሱ እኔን ሊያድነኝ ለራሱ አዳኝ የሚያስፈልገው አካል ነው። እሱ ደግሞ ለእኔ አምላኬ ሊሆን አዳኜ ሊሆን አይችልም። በኢየሱስ ማን ነው በዮሐንስ 5:30 ላይ ምንድን ነው ያለው? እኔ ከራሴ አንዳች ላደርግ አይቻለኝም ነው ያለው። እኔ ከራሴ አንዳች ላደርግ አይቻለኝም፣ እንደሰማሁ እፈርዳለሁ፣ ፍርዴም ቅን ነው፣ ፈቃዴን አልሻም ነው ያለው ኢየሱስ ክርስቶስ። ስለዚህ ይህ ደግሞ የመልእክተኞች ባህሪ እንጂ የአምላክ ባህሪ አይደለም። አምላክ ከራሱ የፈለገውን ነገር ማድረግ ይችላል። ኢየሱስ ግን ከራሱ አንዳች ማድረግ አይችልም። ይሄንን አምናችሁ ተቀበሉ። Bible ኡ ነው የሚለው፣ እኔ አይደለሁም። በዮሐንስ 5:30 ላይ ካላመናችሁ ግቡና አንብቡት። Okay። እንዲሁም ደግሞ በዮሐንስ 3:17 ላይ እውነተኛ አምላክ ብቻህን የሆንክ ነው ያለው። እውነተኛ አምላክ ብቻህን የሆንክ አንተ የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት አለ። ይህ ሸሃዳ ማን ጋር ነው ያለው? እኛ ሙስሊሞች ጋር ነው ያለው። እኛ ሙስሊሞች ጋር ነው ያለው እንጂ እናንተ ጋር የለም። ኢየሱስ ነብይ ነው ብላችሁ መልእክተኛ ነው ብላችሁ አታምኑም። ኢየሱስ ክርስቶስ ግን አንተ ብቻህን አምላክ የሆንክ ነው ያለው። ማንን? እግዚአብሔርን። አንተ የላከውንም አንተ ማን ነው? እግዚአብሔር የላከውን የተላከው ማን ነው? ኢየሱስ ክርስቶስ ነው። ያውቁ ዘንድ ይህች የዘላለም ሕይወት ናት። አሽሃዱ አነ ላ ኢላሃ ኢለላህ ኢሳ ረሱሉላህ ብለን እንደምንናገረው እኛ ሸሃዳ ስናደርግ አሽሃዱ አነ ላ ኢላሃ ኢለላህ ሙሐመድን ረሱሉላህ ወአነ ኢሳ አብዱላሂ ወረሱሉህ صح። ይሄ የእኛ ሸሃዳ ነው። በዛ ሰዓት በኢየሱስ አለይሂ ሰላም ያመኑ ሰዎች ይህንን ሸሃዳ ነበር የሚሉት። እኛ ዛሬ ነብዩ የእኛ ነብይ ናቸውና በነብዩ ሸሃዳ እንይዛለን ማለት ነው። አሽሃዱ አን ላ ኢላሃ ኢለላህ ወአሽሃዱ አነ ሙሐመድን ረሱሉላህ።
صلاة المغرب.
ለእስራኤል ሰዎች ደግሞ በተላከበት ጊዜ የእስራኤል ሰዎች ሸሃዳ እንዴት ነው ምስክርነት የሚሰጡት? አሽሃዱ አን ላ ኢላሃ ኢለላህ ኢሳ ረሱሉላህ ብለው ነው የሚመሰክሩት ማለት ነው። So በዮሐንስ 3:17 ላይ ያለው ይህ ነው። እንዲሁም ደግሞ በ5:30 ላይ እንዳልኳችሁ ከራሱ ምንም ማድረግ አይችልም። በዘጠነኛው ሰዓት ኤሎሄ ኤሎሄ እያለም ጮኸ። ላማ ሰበክታኒ ስለምን ተውከኝ እያለ ማንን? አምላኩን። ኢየሱስ ክርስቶስ በተመሳሳይ ለመቅደላዊት ማርያም፣ እንግዲህ መቅደላዊት ማርያም እንደ ክርስትና ሰባት አጋንንትን ያወጣላት ናት። መቅደላዊት ማርያም ባያት ጊዜ እንዳትነኪኝ አላት። አትንኪኝ፣ ይልቁንስ ወደ ወንድሞቼ ሄደሽ ወደ እነማ ወደ ወንድሞቼ ሄደሽ። የአምላክ ወንድሞች ማን ናቸው? አምላክ ወንድሞች አሉት እንዴ? የሉትም አይደለም። ስለዚህ ወደ ወንድሞቼ ሄደሽ ወደ አባታችሁና ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አርጓል ብለሽ ንገሪያቸው አላት። አባቴ አባታችሁ፣ አምላኬ አምላካችሁ። ታዲያ በሚልኪያስ ላይ 2 ላይ ለሁላችን አንድ አባት ያለን አይደለምን? አንድ አምላክስ የፈጠረን አይደለምን? ብሎ የተናገረው ከዚህ ጋር ስታያያዙት የኢየሱስ አምላክ የክርስቲያኖች አምላክ ነው። የክርስቲያኖች የኢየሱስ አባት የክርስቲያኖችም አባት ነው። በዛ ሰዓት ሰው አንድም የኢየሱስ ተከታይ አምላክ ነው ብሎ የጠራው የለም። ይልቁንስ እናንተ አምላካችን የምትሉት አባቴ ነው ብሎ ነው የተናገረው። ስለዚህ አምላካችን ብለን እኛም የምንጠራው ክርስቲያኖችም እነዛ ሰዎች አምላካችን የምንለው አንድ አምላክ ነው። ይህን ይመስላል። መቼም ሁነን የላ አላህ ይጠብቃችሁ።
ክርስቲያኖች አላህ ሂዳያ ይስጣችሁ፣ ወደ ራሳችሁ ተመለሱ። Bible ኣችሁን አንብቡ። Bible ትራስ አይደለም የምትንተራሱት። ትራስ ካጣችሁ እንደዚሁ ደግሞ አዋተን እንገዛላችሁና እናንተ ግን Bible ኡን አንብቡት ማለት ነው። Bible ን ካነበባችሁ ወደ እስልምና የማትገቡበት ምንም ምክንያት የለም። ምክንያቱም ሐቅ የት ነው? እስልምና ጋር ነው። ኢየሱስ ምንድን ነው? መልእክተኛ ነው። ራሱ በገዛ አንደበቱ መልእክተኛ መሆኑን የተናገረበት ነው Bible ኣችሁ። ስለዚህ ወደ ራሳችሁ ተመለሱ። ውድ እህት ወንድሞቼ ይህንን ይመስላል ለዛሬ የመጣሁበት ፕሮግራም። አላህ ይጠብቃችሁ። መልካም ቆይታ። የቁርአኑን ነገር እንዳትረሱት። ሁላችሁም አስተባብሩ፣ ቤተሰቦቻችሁን፣ ጓደኞቻችሁን እያስተባበራችሁ ለረመዳን እንግዲህ ብዙ አጅር የምናገኝ አላህ ያድርገን ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ዛህርዬ ለወጣ ስል መጣሽ። ወላሂ አህሌን። ኢንሻአላህ እህት ወንድሞቼ ከ live ከወጣ በኋላ እናግራችኋለሁ ማለት ነው። ሙስሊም ነው እየደወለ ያለው፣ ክርስቲያን አይደለም። አልሐምዱሊላህ ዜድዬ፣ አልሐምዱሊላህ በጣም ሰላም ነኝ። ዛህራ ሙስጠፋ ቀደም ብለሽ ብትገቢ ወላሂ ጋብዝሽ ነበረ። ዜድ ማለት በንጽጽር ላይ ጥርሷን የነከሰች እህታችን ናት። ኢንሻአላህ ዜድዬ በሌላ ጊዜ እንደምጋብዝሽ ተስፋ አድርጋለሁ። አሁን ያው ልወጣ ስል ነው የገባሽው። አላህ ይጠብቃችሁ ያጀማ። መልካም ቆይታ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።